ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የአንደኛ ደረጃ ተማሪዎች ላይ መሰራት ያለባቸው የትምህርት ጥራት ስራዎች በበቂ ሁኔታ እንዳልተሰሩ ተገለጸ። በዚህም የሶስተኛ ክፍል ተማሪ የሆኑ ከ50% በላይ ተማሪዎች ፊደል መቁጠር አይችሉም ተብሏል። ማህሌት አማረ ተጨማሪ አላት።
Maal jetteme? Aadha. Sirriidhuma garuu? Harka rukutaafi.
ኢትዮጵያ በአፍሪካ ትልቅ የትምህርት መሰረተ ልማት ያላት ሀገር እንደሆነች የተለያዩ የዘርፉ ባለሙያዎች ሲናገሩ ይደመጣል። ለዚህም እንደ ማሳያ ከ30 ሺህ በላይ ትምህርት ቤቶች፣ ከ27 ሚሊዮን በላይ ተማሪዎች እንዲሁም በክልልና በፌዴራል ደረጃ የሚተዳደሩ የትምህርት ተቋማት መኖራቸው ይነሳል። ምንም እንኳን ባለፉት ዓመታት የትምህርት መሰረተ ልማትን ማስፋፋትን ጨምሮ በዘርፉ የተለያዩ ስራዎች የተሰሩ ቢሆንም፣ በትምህርት ጥራት ላይ የሚሰሩ ስራዎች ግን አናሳ መሆናቸውን የተመለከቱ አስተያየቶች በሰፊው ይሰነዘራል። ከሀገሬ ቴሌቪዥን ጋር ቆይታ ያደረጉት በትምህርት ዙሪያ የሚሰራው የለሚነስ ፈንድ በኢትዮጵያ country director የሆኑት ዶክተር አለማየሁ ኃይሉ የአንደኛ ደረጃ ተማሪዎች ላይ የሚሰሩ የትምህርት ጥራት ስራዎች በአግባቡ ባለመሰራታቸው ካሉት የሶስተኛ ክፍል ተማሪዎች ውስጥ ግማሽ ያህሉ ፊደል መቁጠር የማይችሉ መሆናቸውን ጥናቶች እንደሚያመለክቱ ተናግረዋል።
68% የሚሆኑት የሁለተኛ ክፍል ተማሪዎች ምንም ቃል አያነቡ። 51% የሚሆኑት ሶስተኛ ክፍል ተማሪዎች ምንም ቃል አያነቡ። ይሄ ማለት ግማሽ የሚሆኑት ማለት ነው። እና በዛ በመሰረታዊ ደረጃ ላይ ምንም ቃል የማያነቡ ተማሪዎች ካሉን የመማር እድላቸው በኋላም የሚያመጡት ውጤት ተጽዕኖ ይኖረዋል ማለት ነው። በቅርቡ ደግሞ high school ላይ 12ኛ ክፍል ፈተናም ላይ እያየነው ነው።
ዶክተር አለማየሁ አክለውም ተማሪዎች በሚሰጣቸው መመዘኛ ሲወድቁ የትምህርት ስርዓቱ መውደቁን አመላካች መሆኑን አንስተዋል። ለዚህ የትምህርት ጥራት መጓደል ለትምህርት ስርዓቱ መሟላት ያለባቸውን ግብዓቶች አለመሟላትን ጨምሮ በርካታ ምክንያቶች እንደሚነሱም ነው የትምህርት ባለሙያዎቹ የሚናገሩት።
አንደኛ ከመሰረታዊ ጀምሮ የሰራነው ስራ ደካማ መሆን ነው። በዓለም አቀፍ ደረጃ የሚታመንበት ከአንድ እስከ ሶስተኛ ክፍል ልጆች ማንበብ መቻል አለባቸው። ከአንድ እስከ ሶስት ያለው ትምህርት ልጆችን ማንበብ ማስቻል እና መማር ለማንበብ ነው የሚባለው ከአንድ እስከ ሶስት ያለው። ከሶስት በላይ ደግሞ ያለው ትምህርት ማንበብ ለመማር ነው። ስለዚህ ማንበብ የቻለ ሰው ነው መማር የሚችለው። ከአንድ እስከ ሶስት ማንበብ ካላስቻልናቸው በማንበብ መማር አይችሉም ማለት ነው። የመምህራኖቻችን ብቃት ማነስ ነው። በመጀመሪያ ደረጃ ትምህርት ቤት 23% የሚሆኑት መምህራኖቻችን certified ያልሆኑ ናቸው ለቦታው። ወደ high school ስትሄጂ 26.8% የሚሆኑት መምህራን certified ያልሆኑ ናቸው። ከዛ በተጨማሪ ሌላው ችግር ደግሞ የመጽሐፍት ልጆች የሚያነቡት ነገር አለመኖር ነው።
በበጀት አልተደገፈም በደንብ። በተለይ elementary school፣ high school ኦች በበጀት ችግር ነበረባቸው። ቾክ እስከመፈለግ፣ እስክሪፕቶ እስከ ለመለል እኛ ዩኒቨርሲቲዎች ነበር ስረዳቸው።
የትምህርት ጥራትን ለማረጋገጥ እንደ መፍትሄ ከሚወሰዱ ጉዳዮች መካከልም የትምህርት ግብዓቶችን ማሟላትና የአንደኛ ደረጃ ተማሪዎች ጥራት ያለው ትምህርት እንዲያገኙ ማስቻል ተጠቃሽ መሆናቸው ተመላክቷል። የትምህርት ጥራትን ማረጋገጥ ምንም እንኳን የመንግስት ኃላፊነት ትልቅ ቢሆንም ሁሉም የማህበረሰብ ክፍል ድርሻውን መወጣት እንዳለበትም ተነስቷል።
ጀርመን ከሩሲያ ጋር የገባችበት መካረር እያደገ መምጣቱን ተከትሎ አዲስ የጦርነት እቅድ ማጽደቋ ተነግሯል። በላይሁን ፍስሐ።
የአውሮፓ ባለግዙፍ ኢኮኖሚ ባለቤቷ ጀርመን ከሩሲያ ጋር ያላት ግንኙነት እየተካረረ መምጣቱን ተከትሎ ስጋት የገባት ይመስላል። በተለይም የሩሲያ ዩክሬን ጦርነት ከተቀሰቀሰ ወዲህ የሁለቱ ሀገራት ዓይንና ናጫ መሆን የአደባባይ ሚስጥር ሆኗል። ጀርመን ለዩክሬን ድጋፍ በማድረግ ረገድ ከአሜሪካ ቀጥሎ ሁለተኛ ላይ ትገኛለች። በድጋፍ የሰጠቻቸውንም መሳሪያዎች ዩክሬን ወደ ሩሲያ ግዛት መተኮስ እንድትችል በቅርቡ ይሁንታዋን ሰጥታለች። በዚህም ሁለቱ ሀገራት በአይነ ቁራኛ እየተያዩ ይገኛሉ። ታዲያ በዚህ ጊዜ ነው ጀርመን አዳዲስ የጦርነት እቅዶችን ማጽደቋ የተነገረው። የጀርመን መንግስት የሩሲያ ስጋት እየጨመረ መምጣቱን ተከትሎና ሊከሰት የሚችልን ጦርነት ታሳቢ በማድረግ ዝርዝር ጉዳዮችን የያዘ አዲስ የጦርነት እቅድ ማጽደቋን ቢግ ኒውስ ኔትወርክ ዘግቧል። የኔቶ ጦርን በምስራቃዊው የሀገሪቱ ክፍል ማስፈር፣ የግዳጅ ምልመላ፣ ፋብሪካዎች ለጦርነት የሚውሉ ቁሳቁሶችን ብቻ እንዲያመርቱ፣ ሆስፒታሎች በርካታ ታካሚዎችን ለመቀበል እንዲችሉ አቅማቸውን ማሳደግ እንዳለባቸው የሚያስገድድ እቅድ መሆኑን ዘገባው አመላክቷል። የኦላፍ ሾልዝ ካቢኔ ባጸደቀው በዚህ የጦርነት እቅድ ውስጥ በጦርነት ወቅት በሀገሪቱ የሚገኘውን የምግብ ስርጭት መንግስት እንደሚቆጣጠርና ከሚዘጋጁ መጠባበቂያዎች የሀገሪቱ ዜጎች በቀን አንድ ጊዜ ምግብ እንዲያገኙ የሚያስችል መመሪያ መካተቱን የጀርመኑ ቢልድ ጋዜጣ አስነብቧል። ከዚህ በተጨማሪ በጦርነት ላይ የማይሳተፉ ዜጎች ለጦርነቱ የሚያግዙና ከጀርባ የሚሰሩ ስራዎች ላይ ተሳታፊ እንዲሆኑ አዲሱ እቅድ ያስገድዳል ተብሏል። ከእቅዱ መጽደቅ በኋላ መግለጫ የሰጡት የጀርመን የሀገር ውስጥ ሚኒስትር ናንሲ ፊዘር በሩሲያ ወረራ ምክንያት በአውሮፓ ያለው የደህንነት ሁኔታ ሙሉ በሙሉ ተለውጧል ብለዋል። የሀገሪቱ መከላከያ ሚኒስትር ቦሪስ ፒስቶሪየስ በበኩላቸው አዲሱ እቅድ የደህንነት ስጋት መጨመሩን የሚያንጸባርቅ ነው ባሉበት ንግግራቸው ጀርመንን የመከላከሉ ስራ የመንግስት፣ የሲቪል ተቋማትና የእያንዳንዳችን አስተዋጽኦን የሚጠይቅ ነው ብለዋል። ሚኒስትሩ አክለው የሚያጋጥሙንን ፈተናዎች መቋቋም የሚችል ጠንካራ ህብረተሰብ ያስፈልገናል ብለዋል። ሊከሰት ለሚችል ጦርነት ያግዛል በሚል ጀርመን ያጸደቀችው አዲስ የጦርነት እቅድ እንደ አውሮፓውያን አቆጣጠር በ1989 የወጣውን የጦርነት ጊዜ እቅድ የሚተካ ነው ተብሏል። ሩሲያ ከዩክሬን ጋር እያካሄደች የምትገኘውን ጦርነት በአሸናፊነት የምትወጣ ከሆነ ፑቲን ጀርመንም ላይ ሆነ በአካባቢው በሚገኙ ሌሎች የኔቶ አባል ሀገራት ላይ ፊታቸውን ያዞራሉ የሚል ስጋት በሀገራቱ ላይ እንደተፈጠረም ተነግሯል። ፑቲን በበኩላቸው ከሰሞኑ ፒተርስበርግ ከተማ ላይ ባደረጉት ንግግር ሩሲያ ኔቶ ላይ ጥቃት ትፈጽማለች ብለው የሚያስቡ አሉ፣ ይህ ደግሞ እብደት ነው ማለታቸውን አርቲ ዘግቧል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። የዓለም ጤና ድርጅት በኢትዮጵያ ግጭት ባለባቸው አካባቢዎች ድጋፍ ለማድረግ ምቹ ሁኔታ እንዲፈጠር ጠየቀ። የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ከጤና ሚኒስትሯ ዶክተር መቅደስ ዳባ ጋር በተወያዩበት ወቅት በኢትዮጵያ ግጭቶች ባሉባቸው አካባቢዎች ድርጅታቸውና ሌሎች ሰብአዊ እርዳታ የሚያቀርቡ አጋር ድርጅቶች የጤና አገልግሎትን ተደራሽ ለማድረግ ምቹ ሁኔታዎች እንዲፈጠሩላቸው መጠየቃቸውን የተሰማው። በውይይታቸውም የዓለም ጤና ድርጅት በኢትዮጵያ የጤና ዘርፍ የሰው ኃይል ልማት፣ የጤና financing፣ መደበኛ የክትባት አገልግሎትን ለማጠናከር እንዲሁም የወባና የኮሌራ በሽታ ወረርሽኝን ለመቆጣጠር የሚወሰዱ እርምጃዎችን እንደሚደግፍ አስታውቋል። የ2017 በጀት ዓመት የፌዴራል መንግስት በጀት ወደ 1 ትሪሊዮን ብር የሚጠጋ እንደሚሆን የሚኒስትሮች ምክር ቤት ወሰነ። ለፌዴራል መንግስት መደበኛ ወጪዎች፣ ለካፒታል ወጪዎች፣ ለክልሎች የሚሰጥ ድጋፍ፣ ለዘላቂ የልማት ግቦች ማስፈጸሚያ ድጋፍና ተጠባባቂ ወጪን ጨምሮ ወደ 1 ትሪሊዮን የሚጠጋ በጀት ለምክር ቤቱ ቀርቧል። ምክር ቤቱም በቀረበው የፌዴራል መንግስት የ2017 ረቂቅ በጀት አዋጅ ላይ ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። የ2016 በጀት ዓመት የፌዴራል መንግስት በጀት 801.6 ቢሊዮን ብር እንደነበር ይታወሳል። በኢድ አልአድሃ አረፋ በዓል ዕለት ይሰጣል ተብሎ የነበረው የሪሚዲያል ትምህርት ማጠቃለያ ፈተና ቀን መለወጡን የትምህርት ሚኒስቴር አስታውቋል። ፈተናውን ከዚህ ቀደም ከሰኔ 3 እስከ 10 ቀን 2016 ዓ.ም ድረስ ለመስጠት ታስቦ እንደነበር ይታወሳል። ሆኖም ሰኔ 9 ቀን 2016 ዓ.ም የኢድ አልአድሃ አረፋ በዓል እንደሚውል መታወቁን ተከትሎ በዕለቱ ይሰጣል ተብሎ የነበረው ፈተና ሰኔ 11 ቀን 2016 ዓ.ም እንደሚሰጥ ነው ሚኒስቴሩ በማህበረ ገጹ ያሰፈረው። በሱዳን ከ150 በላይ ዜጎች በጅምላ መገደላቸው ተገለጸ። ለግድያው ተጠያቂ የተደረገው የሱዳን ፈጥኖ ደራሽ ኃይል እንደሆነ እየተነገረ ይገኛል። በዚህ የጅምላ ግድያ 35 ህጻናት እንደሞቱና 20 ህጻናት ደግሞ ጉዳት እንደደረሰባቸው ዩኒሴፍ ገልጿል። የጅምላው ግድያ እንዴት እንደተከሰተ ግልጽ መረጃዎች የሉም የተባለ ሲሆን ፈጥኖ ደራሹ በቀረበበት ክስ ላይ እስካሁን የሰጠው አስተያየት የለም ሲል ቢቢሲ ዘግቧል። ሩሲያ የባህር ሰርጓጅ መርከቦችን ጨምሮ ልዩ ልዩ የጦር መሳሪያዎችን ወደ ኩባ መላኳን የኩባ የውጭ ጉዳይ ሚኒስቴር አስታወቀ። ይህ የሩሲያ ውሳኔ አሜሪካ ለዩክሬን የሰጠቻቸው የጦር መሳሪያዎች በከፊል ጥቅም ላይ እንዲውሉ ማዘዟን ተከትሎ የመጣ እንደሆነ ተነግሯል። በመጪዎቹ ጥቂት ቀናት ውስጥ የሚከበረውን የሃቫናና ሞስኮ ወዳጅነትን ቀን በማስመልከት በርከት ያሉ ቁሳቁሶች ወደ ኩባ እንደሚገቡም የውጭ ጉዳይ ሚኒስቴሩ ያስታወቀ ሲሆን፣ ከሩሲያ የቀረበው የጦር መሳሪያ ለቀጠናው ጉዳት የሚያደርስ አይደለም ብሏል። የሰራተኞቹን ሸንቃጣነት አብዝቶ የሚፈልገው ቻይና ውስጥ የሚገኝ የቴክኖሎጂ ኩባንያ ሰራተኞቹ ክብደታቸውን እንዲቀንሱለት ዳጎስ ያለ ማበረታቻ መስጠት ጀምሯል። አስናቀ ማናዬ እንደሚከተለው አሰናድቶታል።
ድሮ ድሮ የቻይና ቦርጫም የአሜሪካ ሸንቃጣ የለውም ሲባል ሰምተን ይሆናል። አሁን ግን እንደ ማንኛውም ሀገራት ሆዳቸው ሰፋ ያለ ቻይናውያን ማየት የተለመደ እየሆነ መጥቷል። ታዲያ በዚሁ በሀገረ ቻይና የቴክኖሎጂ ኩባንያ ሰራተኞቹ ይዘውት የሚዞሩት የገዛ ቦርጫቸውና ውፍረታቸው ለስንፍናቸው ይሁን ለሌላ ምክንያቱ በውል ባይታወቅም ሸንቀጥ እንዲሉ ይወተውት ይዟል። ምን አገባው የገዛ ቦርጫቸውን አይደል እንደ ይዘውትስ ቢዞሩ ለላም ቀንዷ መቼ ከብዳትና በሚል የሀገሬው ተረት የሚሞግትም አይጠፋም። የደላው ሙቅ ያላምጣል የሚልም እንዲሁ አይታጣም። ለቻይናው ቴክኖሎጂ ኩባንያ ግን እነዚህ ጥያቄዎች እምብዛም ቦታ ያላቸው አይደሉም። የቴክኖሎጂ ድርጅቱ ጉዳዩን እንዲሁ አቅልሎ አይመለከትም። በሀገሬው ገንዘብ 1 ሚሊዮን ዩዋን ወይም 140 ሺህ የአሜሪካን ዶላር ማበረታቻ በመስጠት ነው የሰራተኞቹን ውፍረት እንዲቀንስ እያደረገ ያለ። ሰራተኞቹ በዚህ በሚሰጣቸው ቦነስ ለውፍረት የማያጋልጡ ስብ የማይበዛባቸው ምግቦች፣ መጠኑ ብዙ ያልሆነ ምግብ እንዲመገቡና ለውፍረት መቀነስ አገልጋይ የሆኑ መድኃኒቶች እንዲጠቀሙም ይገደዳሉ። የአካል ብቃት እንቅስቃሴ ሊሰሩበት የሚችል ማዘውተሪያም እንካችሁ ተብለዋል። እነዚህ ሰራተኞች መቼም ውፍረታቸውን ወይም ቦርጫቸውን አብዝተው የሚወዱት ከሆነ ምናልባትም ስራቸውን ሊያሳጣቸው የሚችል መሆኑም ይነገራል። እንደ ድርጅቱ ውጥን በሳምንት ግማሽ ኪሎ ግራም ከሰውነቱ መቀነስ የቻለ አንድ ሰራተኛ $55 ድረስ መሸለም መቻሉ ውድድር አስመስሎታል። ታዲያ ድርጅቱ ይህን ያክል ገንዘብ እየከፈለ ሌሎችንም የማዘውተሪያ ወጪዎችን እያወጣ ዘረመሉ አሊያም የሚጠቀማቸው ምግቦች ለሰውነቱ አመቺ ሆነው እንደሆነ ወይንም ክብደት የጨመረ እንደሆነ 500 የቻይና ዩዋን ከመቀጣት አይድንም። ድርጅቱ የሰራተኞችን ክብደት እጅጉን ከመጥላቱ የተነሳ ቡድን አዋቅሮላቸዋል። በዚህም ቡድን ውስጥ የታቀፉ አባላት በእልህና በወኔ የአካል ብቃት እንቅስቃሴ ያደርጋሉ። ሊ የተባለ ሰራተኛ በ3 ወራት ውስጥ 17 ኪሎ ግራም በመቀነሴ 7410 ዩዋን ተሸልሜያለሁ ይላል። ከሰራተኞቹ ከእያንዳንዳቸው በአማካኝ 5 ኪሎ ግራም ክብደት የቀነሰላቸው ሲሆን 800 ኪሎ ግራም ደግሞ ከኩባንያው አጠቃላይ ሰራተኞች ማቅለጡንም አሰምቷል። ኩባንያው ባልተለመደ ሁኔታ ይህንን ማድረጉ በእርግጥም ለሰራተኞቹ ደህንነትና ጤና፣ ለሀገሩ ብርቱ መውደድ ያለውና ኃላፊነት የሚሰማው ነው ሲሉ በርካቶች አድናቆታቸውን ችረውታል።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።